እጮኝነት ጀመረች፣ fail አደረገ፣ ተበላሸ። ግን ሁለተኛ እድል ከዛ ተሰባበረ። እንዲህ የምትገጣጥሚው ነገር አይደለም፣ በቃ ተሰባበረ። አብራ እዛ የምትሰራ ነርስ ነች። አራተኛው ሲያስወርዳት እንዴት እንዳዘንን ልነግርሽ አልችልም። ምን አሁን እንዴት ነው የምናያት ብለን ሲወዳደር ዳኞቹ ቁጭ ብለዋል እና አዳመጡትና ስራ ምንድን ነው አሉት። Truck driver ነኝ አላቸው። ሹፌር ነኝ አላቸው። እኔ የምመክርህ ሹፌርነትን ጠንክረህ ስራበት አለው። 200 ጊዜ አስገብቶ የተለያየ ቦታ ለተለያዩ ድርጅቶች 200 ጊዜ reject ተደርጓል። ሰዎች give up ነው ማድረግ የሌለባቸው እንጂ እድሎች አሉ። አንዴ ሞክረን ላይሳካ ይችላል። ሁለተኛ fail ልናደርግ እንችላለን። ሶስተኛው ላይ ይሳካል፣ አራተኛው ላይ ይሳካል፣ 10ኛው ላይ ይሳካል። You keep on trying። ከዛ አንድ ቀን button ኑን ትነኪዋለሽ፣ የ success ኡን button ትነኪዋለሽ። ግን give up አለማድረግ ነው ማለት ነው። ህይወት የምትሰጥሽ second chance አለ። በህይወት የምታገኛቸው second chance ኦች አሉ። ትጀምሪያለሽ፣ ይበላሻል፣ ዳግም እድል አለ። ንግድ ይጀምራል፣ ይከስራል፣ ግን ዳግም እድል አለ። Second chance አለ። እንደገና የሚባል ነገር አለ። እንደገና የሚባል ነገር አለ። እጮኝነት ጀመረች፣ fail አደረገ፣ ተበላሸ፣ ግን ሁለተኛ እድል አለ። አሁን ይህን ስንል ሁለተኛ እድል የሚያስፈልጋቸው ሰዎች ስለሚያዩን ነው፣ ስለሚደርሳቸው ነው። ፈተና ወሰደ፣ ወደቀ፣ ግን ዳግም እድል አለ። ደግሞ ሲወስድ ያልፋል። ሁለተኛ እድል ብቻ እኮ አይደለም፣ ሶስተኛም እድል አለ፣ አራተኛም እድል አለ፣ አምስተኛም እድል አለ እና እድሎች አሉ። ልጅ አርግዘው miscarriage የሚባል የሚያስወርዳቸው አይተሻል። አንድ ነርስ ከኔ ጋር ትሰራ ነበርና አራት ጊዜ አስወርዷታል። እኔ አራተኛው ጊዜ ነበር፣ Good Shepherd ነበርኩና አብራ እዛ የምትሰራ ነርስ ነች። አራተኛው ሲያስወርዳት እንዴት እንዳዘንን ልነግርሽ አልችልም። ምን አሁን እንዴት ነው የምናያት ብለን አራት ጊዜ ነው የወጣባት። አምስተኛው ላይ ወለደች፣ ጸናላት። ስለዚህ አራተኛም እድል አለ፣ አምስተኛም እድል አለ፣ ስድስተኛም እድል አለ በህይወት። ይሄንን ማወቅ ያስፈልጋል። እኔ የማነሳቸው ምሳሌዎች አሉ። አንዱ ከዚህ በፊት አንስተነው እንደሆነ አላውቅም፣ ጃክ ማ የሚባለው የአሊባባ Group ባለቤት ጃክ ማ ታሪኩን ሲናገር አንድ ጊዜ ከ25 ነው እንደዚህ ሆነው ፖሊስ መሆን ፈልጎ፣ ስራ ፈልጎ፣ እንጀራ ፈልጎ አመለከቱ። 24ቱን ተቀበሏቸው። እሱን አንቀበልህም አሉት። Reject አደረጉት። ከዛ Kentucky Chicken መሰለኝ ዶሮ ቤት፣ KFC፣ አዎ KFC፣ እዛ ሊቀጠር ሄደ። የሄዱትን በሙሉ ተቀበሏቸው። እሱን አንቀበልህም አሉት። ዩኒቨርሲቲ መማር ፈለገ። I think ሃርቫርድ 10 ጊዜ አመለከትኩኝ አለ። 10 ጊዜ reject አደረጉኝ አለ። Reject ሲደረግ የኖረ ሰውዬ ነው አሁን ከቻይና ሶስተኛ ቢሊዮነር የተባለው። ግን ምን ያስተምርሻል? አንድ ነገር ስታጪ ሁለተኛ እድል አለ፣ ሶስተኛ እድል አለ፣ አራት፣ you keep on trying። ከዛ አንድ ቀን button ኑን ትነኪዋለሽ፣ የ success ኡን button ትነኪዋለሽ። ግን give up አለማድረግ ነው ማለት ነው። የ rock and roll music ንጉስ የተባለው ኤልቪስ ፕሪዝሊ፣ ኤልቪስ ፕሪዝሊ truck driver ነበር፣ truck ይነዳል። ከዛ ኒውዮርክ audition አለ ተብሎ ድምፅ ዘፋኞች ድምፅ ተብሎ ሄደና ተወዳደረ። ሲወዳደር ዳኞቹ ቁጭ ብለዋል እና አዳመጡትና ስራ ምንድን ነው አሉት። Truck driver ነኝ አላቸው፣ ሹፌር ነኝ አላቸው። እኔ የምመክርህ ሹፌርነትን ጠንክረህ ስራበት አለው። ድምፅም የለህም፣ አዎ ችሎታም የለህም፣ ድምፅም የለህም፣ ሂድና truck ህን ንዳ፣ ሹፌርነትን በርታበት አሉት። ሌላ ጊዜ ግን ሞከረ፣ ተሳክቶለት እንደዛ አይነት በጣም ታዋቂ ዘፋኝ ድምፃዊ ሆነ። የልጆች ጨዋታ ሲነሳ ሁል ጊዜ የምትሰሚው ስለ ዲዝኒላንድ ነው። ዲዝኒላንድ፣ ዲዝኒ movie ው ዲዝኒ፣ ምኑ ዲዝኒ ምንድን። የዲዝኒላንድ ባለቤት ዎልት ዲዝኒ ይባላል። ዎልት ዲዝኒ ስራውን ከመጀመሩ በፊት proposal አዘጋጅቶ ለልጆች እንዲህ አይነት ነገር ማዘጋጀት እፈልጋለሁ ብሎ proposal አስገብቶ 200 ጊዜ አስገብቶ የተለያየ ቦታ ለተለያዩ ድርጅቶች 200 ጊዜ reject ተደርጓል። 200 ጊዜ reject አድርገውታል። ከዛ በኋላ ተሳክቶለት አሁን ቻይና፣ አሜሪካ፣ በየቦታው ዲዝኒላንድ movie ዎቹ ዲዝኒ ልጆች ከጨዋታ ከተባለ ዲዝኒ ነው የምትሰሚው። ዲዝኒ ግን የዎልት ዲዝኒ ስም ነው። ስለዚህ second chance ያስተምርሻል። መሞከር፣ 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 ከዛ button ኑን ትመቸዋለሽ። ብዙ እድሎች እንዳሉ በተደጋግሞ መሞከር እንዳለ ታያለሽ። ዴንዝል ዋሽንግተን በጣም famous movie
በጣም favorite ነው የኔ።
ትወጂዋለሽ?
በጣም ወደው።
በጣም በጣም ደግሞ ጨዋ ልጅ ነው።
በጣም humble
ጨዋ ደግሞ ጎበዝ፣ በምንም አይታማ። እሱም እንዲሁ ለ audition ሄዶ አይሆንም ብሎት፣ እንደውም ከሱ በፊት ለ audition የገባው ልጅ በጣም እንትን ነበር፣ ወይም አብሮት የሚጫወተው ልጅ እንዲህ act ሊያደርገው እንትን ሲሉ እሱ fail ነው ያደረገው። ከዛ ቆይቶ ሲሞክር ነው የተሳካለት። ይሄ ምን ያስተምርሻል? ህይወት ላይ፣ ህይወት ውስጥ second chance አለ፣ third chance አለ፣ fourth chance አለ፣ fifth chance አለ። ሰዎች give up ነው ማድረግ የሌለባቸው እንጂ እድሎች አሉ። አንዴ ሞክረን ላይሳካ ይችላል። ሁለተኛ fail ልናደርግ እንችላለን። ሶስተኛው ላይ ይሳካል፣ አራተኛው ላይ ይሳካል፣ 10ኛው ላይ ይሳካል። ስለዚህ ዳግም እድሎች በህይወት አሉ ማለት ነው። እኔ በጣም የምወደው ደራሲ አለ፣ ሲድኒ ሼልደን የሚባል።
እኔም።
ትወጂዋለሽ? እነ Sands of Time፣ Bloodline ምናምን በጣም ድሮ fiction ኦቹን እንዴት እንደምወዳቸው። ከዛ biography ውን ሳነብ የመጀመሪያው successful fiction በ53 ዓመቱ ነው፣ 52 ዓመቱ ነው የጻፈው። ከዛ በፊት እንዲህ ትወና ምናምን ይጽፋል፣ ለቲያትሮች ይጽፋል። ግን የመጀመሪያው published የሆነ መጽሐፍ የጻፈውና successful የሆነው በ52 ዓመቱ ነው። ከዛ በኋላ ግን በቃ ሲድኒ ሸልደን አሳድጄ ነበር የማነበው። ስለዚህ የማታ እንጀራ ያልሽው ማለት ነው። ስለዚህ እንትና ለማድረግ ስኬቱ የሚመጣበት ጊዜ አለው። መሞከር ግን አለመተው ነው። ሁለተኛው ሙሴ ነው። ሙሴ ወደ ሲና ተራራ ተጠርቶ ወጣ። ከዛ እዛ ቆየ። ሕጉ ሲሰጠው፣ መመሪያ ሲሰጠው፣ ኤፎዱን የምትሰራው እንደዚህ ነው፣ ቤተ መቅደሱ እንዲህ ትሰራለህ፣ ታቦቱ እንዲህ ትሰራለህ የተባለ ረዥም መመሪያ ሰጠው። 40 ቀን ቆየ ተራራ ላይ። ከዛ እግዚአብሔር ሁለት ጽላቶች አዘጋጀና table of stones ነው የሚባሉት፣ ድንጋዮች ናቸው የተጠረቡ። እዛ ላይ ራሱን የጻፈው፣ ማለት እግዚአብሔር ፈጣሪ ነው የጻፈው፣ ሙሴ አይደለም የጻፈው። ራሱ እግዚአብሔር ቃሉን ጻፈበት ጽላቶቹ ላይ። ከዛ ሰጠው። በጣም የከበረ ነው። እግዚአብሔር ነው ያዘጋጀው፣ አምላክ ነው ያዘጋጀው። የእግዚአብሔር handwriting ነው ያለበት። ሁለቱን እንደዚህ ይዞ ፊቱ እያበራ ሙሴ ሲወርድ ታች ሲመለከት አሮን ወንድሙ አሮንን አሳምነውት ጉትቻቸውን ወርቃቸውን ሰጥተው የወርቅ ጥጃ ሰርተው ይጨፍራሉ። በሉ ጠጡ፣ ከዛ ሊዘፍኑ ተነሱ ይላል። በልተው ጠጥተው ጥጃ አድርገው አምላካችን ጥጃዋ ነች ብለው በወርቅ የተሰራውን ጥጃ ይጨፍራሉ። ሙሴ ሲያይ ራሱን መቆጣጠር አልቻለም። አያቸው፣ ራሱን መቆጣጠር አልቻለም። ይዞት የነበረው ከእግዚአብሔር የተቀበለውን ጽላት ወረወረው። ከዛ ተሰባበረ። እንዲህ የምትገጣጥሚው ነገር አይደለም፣ በቃ ተሰባበረ። በኋላ ወረደ፣ እንትኑን ጣዖቱን ፈጨው፣ ውሃ ላይ በተነው፣ አጠጣቸው። ሌዊ የሚባሉት ወደሱ ጎን ሆኑ። የተወሰነ ሰው ሞተ፣ ቁጣውን ገለጸ ምናምንና ሲጨርስ አሁን እኔ የምጠብቀው ነገር አለ። ምንድን ነው ያደረገው? ምንስ ቢናደድ ከእግዚአብሔር ዘንድ የተሰጠውን የእግዚአብሔር እጅ ጽሑፍ ያለበትን ጽላት እንዴት ጥለህ ትሰብራለህ? ምን ማለትህ ነው? የራሴ እጅ ጽሕፈት ያለበትን ጽላት ጥለህ ትሰብራለህ? ብትናደድስ አስቀምጠህ አትቆጣም እንዴ አይለው። እግዚአብሔር ምን አለው? ሙሴ እንደ በፊቱ እንደሰበርካቸው አለው፣ ግን እንደሰበርካቸው ጽላቶች አድርገህ ድንጋይ ጥረብና ተመልሰህ እንደገና ወደ ተራራ ውጣ አለው። እንደገና ጠረበ፣ ይዞ ወጣ እና እጽፍባቸዋለሁ አለ ፈጣሪ። ይዞ ወጣ፣ እንደገና ጻፈባቸው። አሁን ይሄ በጣም አስገራሚ ዳግም እድል ነው። ምክንያቱም ሊቆጣው ይችል ነበር። ጥሎን የሰበረው ራሱን የሰበረው excuse አይደለም። ቢናደድም ጽላቶቹን አስቀምጦ ወርዶ ከነሱ ጋር መጣላት ይቻላል። ጽላቱ እንዴት ወርውሮ ይሰብራል? ግን በሰበርካቸው ፋንታ ጽላቶች አዘጋጅና እንደገና ጽላት በጣም የከበረ የሆነው ለዚህ ነው። የእሱ handwriting ስላለበት ነው። የእግዚአብሔር handwriting ስላለበት ነው። እና አስገራሚ የሆነ ዳግም እድል ሰጠው ማለት ነው።